ቂጥን ነው ሞጋ ወይ ደግሞ ጉንጭን ነክስ ነበረ። አንተ ቀሽ ባለጌ ስድን፣ አንተ በጣም ኖረኛ።
ባለፈው እንደዛ ቃል ሲገቡ አካውንቴ ሽጦ ነበርና የቲክቶክ አካውንቴን የቤት ኪራይ ነበረብኝ። ከዛ ደግሞ የ6 ወር ክፍል አስይዛ ምናምን።
ምናልባት ከደረሰ የመጀመሪያው
እግዚአብሔርን ጉድጓድ ውስጥ ተደብቀህ እንደ ሴት ታወራለህ አለ አንተ።
ሰማችሁ አይደለ?
በጣም እንግዲህ በራሱ አፍ ሰማችሁ። ዳዊት ማስረጃ ይዞ ነው እንጂ እኔ ቆይ ሂዊ የምትባል በቴሌግራም እልክልሃለሁ። እሺ፣ የእሱ ጠበቃ ማለት ነው።
ማነው ሂዊ? እነሱም
ሂዊ ነይ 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 ሂዊ ዳዊትን ነይ ነይ ነይ። አሁን መረጃ እንዳታሰማ ሂዊን ታውራት። ሂዊ ነይ ግቢ። ይኸው ዳዊት
ሂዊ ማናት?
አለች እንትኑ አንተ አካውንቱን እንትን እንደወሰድክበት ማለት ነው። አካውንቱን አንተ እንደሰረከው እሱ እንዳልሸጠው እዚህ ጋር ስትከራከርለት ነበረ።
እሱ በአፉ ሸጫለሁ ብሎ እየተናገረ እሷ ምን ቤት ናት ተሰርቆበታል የምትለው?
እኛ እኮ ሰማን እኮ፣ ለእኛማ አይደለም።
አረ ወደዛ በእናትሽ እከካም በያት። እቺ ብትመጣ ምንም አጠቅምም። ከእንደዚች አይነቷ ጋር እንደውም አልቀመጥም።
እኮ እኛ እኮ ማለት ነው አንተ ጋር ያለውን መረጃ እናውቃለን። አንተ ጋር ያለውን መረጃ ደግሞ ሰምተንም አይተንም ነው። ገብቶሃል? አንድ ሰው እኔ አካውንቴን ከሸኩት ያ ሰው የገዛኝ ሰው ይጠቀመዋል እንጂ ለምን እሱ ገዛው አይባልም። ሂዊ ለምን ስልክልሽ አልገባሽም? ያው ዳዊት ማለት አንደኛ ሚዲያ ላይ እንትን እያለ የለቀቀው ነው። ሁሉም መረጃ እሱ ጋር አለ።
ቆይ ሲጀመር እሷ ምን ስለሆነች ማን ስለሆነች ለእሷ እናስረዳታለን። ስሟን ሁሉ እንዳትጠሪ ቅዠታም፣ እዛ ሄዳ የምትቃዥበት ትቃዥ። ምንም አትበያት፣ እንደውም አታስረጃት። መረዳት የሚፈልግ ሰው ገብቶ የኔ ቲክቶክ ላይ ገብቶ ያዳምጥ። እሱ በአንደበቱ በአፉ ቲክቶኬን ሽጬው እንደዚህ ሆኜ እያለ እያወራ እየለመነ እና ታዲያ ሌላ ቲክቶክ አለው። ቆይ ሌላ የሚሸጥ ቲክቶክ አለው እሱ ዋናው ከመጀመሪያው ቲክቶክ ውጭ።
ዳዊት አንተን የማይወዱ አንተን እዚህ ጋር የሚቃወሙት እያንዳንዱን እዚህ ጋር ስም መጥራት አይጠበቅብኝም። ሌብነታቸውን በአደባባይ ስለምትናገር እነዛ የሾካካ ተከታዮች ናቸው ገብተዋል ያሉት።
ሲጀመር ይኸውልሽ ልጁ ብቻውን አይደለም የሚሰራው፣ ብዙ ሰዎች አለውት አብረው ከስር አይዞህ ምናምን እያሉ guest ላይ ሁሉ እየገቡ እንርዳው በቃ እኔ 10 ሰጥቻለሁ፣ እኔ 5 ሰጥቻለሁ የሚሉ ኮተታም ኮተታሞች አሉ። ለራሳቸው ሞዴስ መግዣ የሌላቸው እሙሟቸው ላይ ጆንያ ወትፈው እየመጡ እንደ ሴት ለማውራት የሚፈልጉ እግዚአብሔርን ሌቦች። እኔ የሚያስጠላኝ ሌባ ነው፣ መሰሪ ሌባ እንዴ! እሱ በአፉ በአንደበቱ ቲክቶኬን ሸጬዋለሁ። እሱ እኮ የተሸወደው ምን መሰለሽ? እሱ መጀመሪያ ምንድን ነው ያደረገው? ቲክቶኬ ተሰረቀ ምናምን ብሎ ወሬ ነዛ፣ ተሳድቧል የአረብ ሀገር ሴቶችን እና ተሳድቦ በራሱ account ገብቶ በሸጠው ሳይሆን ባልሸጠው account በዚህ account ገብቶ ከተሳደበ በኋላ ተሳደበ ምናምን ተብሎ ወሬ ሲናፈስ አካውንቴን ሽጬዋለሁ፣ ስለዚህ በሸጥኩት account ከተሰደባችሁ አጭበርብረውኝ ወስደውብኛል ብሎ ተናገረ። እኔ ግን እሱ ይሄን ከሰራ በኋላ የሆነ ሰው ከውጭ ሀገር እሱ በቪዲዮ ገብቶ ቪዲዮ record እያደረገ ፊቱ እየታየ ህፃኑን አቅፎ እያለቀሰ የቲክቶክ አካውንቴን ሽጬው የቤት ኪራይ 60,000 ብር ከፍዬ ምናምን ብሎ ላከ ለዛ ሰው። ከዛ ያ ሰው ደግሞ ለኔ ላከልኝ። አየሽ ተዋረድ ሲለው።
ስለዚህ ማለት ነው ሰውዬው አሁን
ሲጀመር እሱ የሚኖረው እኮ
ጭራሽ ስሚ፣ ሚስቱ እያለች ከጎኑ ሚስቱን አቅፎ እያደረ ደግሞ አረብ ሀገር ያሉ ምድረ ጥናዣሞች አገባሃለሁ ምና ይሉታል። የሚገርምሽ ነገር አገባሃለሁ፣ እኔ አገባሃለሁ።
የባላደራው የሰጠውን ብር ማን ይብላው?
አበስኩ ገበርኩ። ምን አይነት ዘመን ላይ ነው ያለ ነው ግን እግዚአብሔርን እንዴ ሴት እኮ እንደው የኢትዮጵያ ሴቶች እኮ ውዶች ናቸው። እመቤቴን እንደ ሌላ ሀገር ሴት እኮ ተልካሾች አይደሉም። እኛ አሁን ከየት ከየት ነው የሚመጡት? አሁን ጭራሽ ማንንም እዚህ ጎዳና ላይ የተልከሰከሰ ሳንቲም የሚለምን ሰው አገባሃለሁ። ነገ አንቺንም እኮ ዓይንሽን አጥፍቶ ነው የሚለምንብሽ ብታገቢው። አንቺንም እንዴ ጠጅና ጠላ ነው እያስጠመቀሽ ህይወትሽን ሁሉ የምትኖሪው። እሱን ቁጭ አድርገሽ እየቀለ ደግሞ ባለፈው live ላይ ሁሉ እኮ ሆኖ ስልክ ተደውሎለታል ከነበራቸው I don't know ሰክሮ አለ። እግዚአብሔርን ልጁ ይኸው አረብ ሀገር ሆናችሁ እሱን ማግባት የምትፈልጉ ይኸው ልጁ ከሚጠጣ ነገር ከፈሳሽ ነገር ሁሉን ጠጥቶ ሽቶና deodorant ነው የቀረው። ከጫት ከቅጠላቅጠል ግራዋ ነው ያልቃመው። ጫት ሁሉንም በለጬም አውዳይም ሲቄም ሁሉንም ቅሟል። አሁን የቀረው ግራዋ ነው። ግራዋ እውነቴን ነው የምላችሁ፣ ነግሬያቸዋለሁ። ይሄ ልጅ የሚገርምሽ እኔ ቅድም ነግሬሻለሁ አይደል? የሆነ ሰው ሊረዳው ከነ ህፃኑ ምሳ ልጋብዘው ብሎ ሄዶ ሰውየው ስሙ እንዲጠቀስ አልፈለገም። አዲስ አበባ ነው እና የሚገርምሽ ነገር ሄጄ ጋብዣቸው በቃ ቻው ብያቸው ሊሄድ ስል ህፃኑ እግሬን ያዘኝ አለ። ከዛ ምን ሆንክ አቡሽ ስለው እኔን ይዘኸኝ ሂድ አለኝ ህፃኑ። ከዛ የት ነው የምወስድህ? አንተ የምትሄድበት አብረኸኝ ይዘኸኝ ሂድ። እሺ እሱሳ ምናምን ሲል ተወው እሱን አልፈልገውም።
ልጁስ ላይ የሚደርስበት ነገር ካለ በምን ይታወቃል?
ሲለው
እንደው
ከዛ አባትህ አይደል እንዴ እንደዚህማ አይባልም ምናምን ብዬው ሄድኩኝና መኪና ውስጥ ሆኜ በጣም እምባዬ መጣ ብሎ ነው ያጫወተኝ። እመቤቴን ነው የምልሽ ሰውየው ማለት ነው። እና እኔ አሁን እሱ አያውቅም። እኔ እያንዳንዷን ሰፈሩ ሳይቀር ሀገሩ ላይ ሳይቀር የምደዋወላቸው ሰዎች አሉ። እኔ ለመረጃ ከየትም ይሁን መረጃ አያመልጠኝም፣ የትም ቦታ ማለት ነው። ግን እሱ በቃ ሰውን ፋራ አድርጎ እዚህ ጋር።